ይህ መጽሐፍ በሕይወት ዘመናችሁ እንዴት ተአምር ሊሰራ ይችላል? በዓለማችን ላይ በተለያዩ ስፍራዎች የሚኖሩ በርካታ ሰዎች በሕይወታቸው ውስጥ ተአምር ሲገጥማቸው ተመልክቻለሁ። እናንተም ይህ ተአምር ሊገጥማችሁ ይችላል። ይህ የሚሆነው የድብቁ አእምሮ ክፍል ምትሃታዊ ኃይል መጠቀም ስትጀምሩ ነው። ይህ መጽሐፍ የተዘጋጀው የዕለት ዕለት አስተሳሰባችሁ የወደፊት ማንነታችሁን የሚፈጥርና ትክክለኛ ቅርጽ እንዲይዝ የሚያደርግ መሆኑን ለማሳየት ነው። ይህ የሆነበትም ምክንያት የአንድ ሰው ስብዕና በድብቁ አእምሮ ክፍል ከሚያስበው ነገር ጋር የተቆራኘ መሆኑ ነው። ለሚከተሉት ጥያቄዎች መልስ ይኖራችሁ ይሆን? ለምን አንዱ ሰው ደስተኛ ሌላው ደግሞ ሐዘንተኛ ይሆናል? ለምን አንዱ ሰው ባለጸጋ ሌላው ደግሞ ያጣ የነጣ ድሃ ይሆናል? አንዱ ሰው ፈሪና ተጠራጣሪ ሲሆን ሌላው ለምን በእምነት የተሞላና በራሱ የሚተማመን ይሆናል? አንዱ ውብ መኖሪያ ሲኖረው ለምን ሌላው በደሳሳ የፕላስቲክ ጎጆ ውስጥ ይኖራል? ለምን አንዱ ሰው ስኬታማ ሌላው ደግሞ የፈለገውን ያክል ቢዳክር የማይሳካለት ይሆናል? ለምን አንዱ ሰው ሲናገር አንደበተ ርቱዕ ሌላው ደግሞ ለጆሮ የማይጥም ይሆናል? አንዱ ሰው በስራው ድንቅ ባለሙያ ሲሆን ሌላው ዕድሜውን ሙሉ ቢለፋ አንድም የረባ ነገር ሳያከናውን የሚቀረው ለምንድን ነው? ለምን አንዱ ሰው ከማይድን በሽታ ሲፈወስ ሌላው ዕድሜውን ሙሉ አልጋ ላይ ይማቅቃል? ለምን ግብረ ገብነት የጎደላቸው ሃይማኖት የለሽ ሰዎች ተሳክቶላቸው በተድላ በጤና ሲኖሩ ለሰው መልካም የሚያስቡ ደግሞ ለሃይማኖታቸው ቀና የሆኑ ሰዎች በችግርና በበሽታ ይቆራመዳሉ? ለምን አንዱ ሰው ትዳር ደስታ፣ ሰላም የሰፈነበት የሌላው ደግሞ የጸብ የጭቅጭቅ የማይለይበት የጦር አውድማ የሚሆነው? የድብቁ አእምሮ ክፍል አሰራር ለእነዚህ ጥያቄዎች መልስ ይሰጠን ይሆን? ያለ ጥርጥር አዎን። ይህን መጽሐፍ ለመጻፍ ያነሳሳኝ ምክንያት ከላይ ለተመለከታችኋቸው እና ሌሎች ተመሳሳይ ጥያቄዎች ያገኘኋቸውን መልሶች ለሌሎች ከማካፈል ካለኝ ጥልቅ ፍላጎት የተነሳ ነው። የሕይወትና የአእምሮ መሰረታዊ ሕጎች ዕለት ዕለት በምንጠቀመው በቀላል ቋንቋ መግለጽ እንደሚቻል አምናለሁ። በመሆኑም በመጽሐፍ ውስጥ የተጠቀምኩት ቋንቋ በየዕለቱ ከምናነባቸው ጋዜጦች፣ መጽሔቶች እንዲሁም በየቀኑ በየቤታችንም ሆነ በስራ ገበታችን ላይ ከሚያጋጥሙን ቋንቋዎች የተለዩ አይደሉም። ስለዚህ ይህን መጽሐፍ በጥንቃቄ አንብባችሁ በዝርዝር የቀረቡ ቴክኒኮችን ተግባር ላይ እንድታውሏቸው እፈልጋለሁ። ይህን ካደረጋችሁ ተአምር የሚሰራው ኃይል ካላችሁበት ችግር፣ ጭንቀት፣ ተስፋ መቁረጥ፣ ውድቀት መንጥቆ በማውጣት በትክክለኛው ጎዳና እንድትጓዙ በማድረግ ደስታና የአእምሮ ሰላምን እንድትጎናጸፉ እንደሚያደርጋችሁ ሙሉ በሙሉ እምነት አለኝ። ይህ የድብቁ አእምሮ ተአምር ሰሪ ኃይል ከህመማችሁ እንድትፈወሱ፣ ከችግሮቻችሁ እንድትላቀቁ በመርዳት ዳግመኛ ጠንካራና ጠቃሚ እንድትሆኑ ያደርጋችኋል። እምቅ ኃይላችሁን እንዴት መጠቀም እንዳለባችሁ እያወቃችሁ ስትመጡ የፍርሃትን ሰንሰለት በጣጥሳችሁ ነፃ በመውጣት ጳውሎስ የአምላክ ልጆች ድንቅ ነፃነት ወዳለው ነፃ ሕይወት ትገባላችሁ። ተአምር የሚሰራውን ኃይል ማውጣት። ይህ መጽሐፍ በውስጣችሁ ተከማችቶ ያለውን መጠኑ እጅግ የተትረፈረፈ እምቅ ኃይል ወይንም ብቃትን እንድትገነዘቡ እንደሚያደርጋችሁ እርግጠኛ ነኝ። በተጨማሪ ይህ ኃይል ሳይንሳዊ በሆነ መንገድ እንዴት እንደምትጠቀሙበትና በሕይወታችሁ የምታልሙትን ነገር እንዴት ማግኘት ወይንም ማሳካት እንደምትችሉ በዝርዝር ያስረዳችኋል። እናንተም ሆናችሁ ማንም ሰው የተሟላ ደስተኛ ሕይወትን ይሻል።
ስለዚህ ይህ ተአምር የመስራት አቅም ያለውን ኃይል በመጠቀም በቤተሰባችሁ ውስጥ ያለውን የእርስ በእርስ ግንኙነት፣ የዕለት ዕለት እንቅስቃሴያችሁ ሆነ ስራችሁን በምታስቡት መልኩ እንዲሳካ ማድረግ ትችላላችሁ። ታዲያ ይህን መጽሐፍ ደግማችሁ ደጋግማችሁ ለማንበብ ሞክሩ። በዚህ መጽሐፍ ውስጥ የተዘረዘሩ ቀለል ያሉ ሳይንሳዊ ቴክኒኮችን በጠቅላላ ተከተሉ። መጽሐፉን በጥንቃቄ፣ በታማኝነት፣ በፍቅር አንብቡት። በትክክል እንደሚረዳችሁ ለራሳችሁ አረጋግጡ። በሕይወታችሁ ላይ ትልቅ ለውጥ እንደሚያመጣ አምናለሁ። በአጠቃላይ የሰውነታችን አሰራር የሚቆጣጠረው ይህ ኃይል ነውና። በስራ ምክንያት ከተለያዩ ሰዎች ጋር ስለምገናኝ የተለያዩ የአኗኗር መንገዶችን እንዳጠና መንገድ መርቶኛል። የአእምሮ ኃይልን በራሴ ሕይወት የተመለከትኩት ሲሆን በዚህም ኃይል ብዙ ጥቅም ያገኙ ሰዎችንም አነጋግሬያለሁ። በአጋጣሚ ችግር በትሩን ያሳረፈባቸው ሰዎች ተረጋግተው በምክንያት ማሰብ ይሳናቸዋል። ምክንያቱም የችግራቸውን ሸክም ረጋ ብሎ የማዳመጥ ሆነ የመረዳት ችሎታ ስለሚጋርድባቸው ነው። በመሆኑም ቀለል ያሉ መከተል የማያስቸግር ግልጽ የሆነ ቀመርን ይሻሉ። የዚህ መጽሐፍ ልዩ ባህሪ። የዚህ መጽሐፍ ልዩ ባህሪ በአብዛኛው ተጨባጭና ተግባራዊ የሆኑ ገጠመኞች ላይ ማተኮሩ ነው። በዚህ መጽሐፍ ውስጥ በየዕለት ዕለት እንቅስቃሴያችን ተግባር ላይ ልናውላቸው የምንችል ቀላልና ለአጠቃቀም ምቹ የሆኑ ቴክኒኮች፣ ቀመሮችን እናገኛለን። እነዚህ የተለያዩ ቴክኒኮችም በዓለም ዙሪያ ለሚገኙ ሰዎች ሳስተምር ቆይቻለሁ። ሌላው የዚህ መጽሐፍ ለየት ያለ ባህሪ ለምን አንድ ነገር ለማግኘት ተመኝተን በተቃራኒው ሌላ ነገር እንደምናገኝ ምክንያቱን በዝርዝር የሚያስረዳ መሆኑ ነው። ብዙ ሰዎች ቀን ከሌሊት ተግቼ እንዴት መልስ አጣለሁ በማለት በተደጋጋሚ ይጠይቁኛል። በዚህ መጽሐፍ ውስጥ ለዚህ ቅሬታቸው ምላሹን ያገኛሉ። በድብቁ አእምሮ ክፍል ላይ ጥሩ ሐሳቦችን ማተም፣ የምትሹትን ትክክለኛ ምላሽ ማግኘት የሚቻልባቸው መንገዶችን በዝርዝር ማካተቱ መጽሐፉን እጅግ የላቀና ተፈላጊ እንዲሁም ሁሌም በችግር ጊዜ ከጎን የሚገኝ ሁነኛ ረዳት እንዲሆን ያደርገዋል። የምታምኑት ምንድን ነው? ለአንድ ሰው ጸሎት ምላሽ የሚሰጠው ግለሰቡ የሚያምንበት ነገር አይደለም። ይልቁንም ምላሽ የሚያገኘው የግለሰቡ ድብቅ አእምሮ ውስጥ ክፍል ግለሰቡ ለሚያስበው ነገር በአእምሮ ውስጥ ለቀረጸው ምስል ምላሽ መስጠት ሲጀምር ነው። በዓለማችን ውስጥ ለሚገኙ ሃይማኖቶች በሙሉ ድብቅ የሥራ መመሪያ እንዲሁም ስነ ልቦናዊ እውነታዎች በድብቅ ምክንያት ይህ የእምነት ሕግ ነው። ምንም እንኳን በእምነቶቻችን መካከል ብዙ ልዩነቶች ቢኖሩም ክርስቲያኑም፣ ሙስሊሙም፣ አይሁድም ሆነ ቡድሃው ሁሉም ለጸሎቱ ምላሽ ሊያገኝ ይችላል። ይህ እንዴት ሊሆን ይችላል? ይህ የሆነበት ምክንያት ምላሹ በሃይማኖት፣ በአንድ የተለየ እምነት፣ በባዕድ አምልኮ፣ በድግምት፣ በቤተ ክርስቲያን ስርዓት፣ በቀመር፣ በወገንተኝነት፣ በመሰዋት ወይንም ስጦታ በመስጠት ላይ ሳይሆን በሚጸልዩት ነገር ላይ ባላቸው እምነትና የመቀበል ስሜት ላይ ብቻ የተመረኮዘ መሆኑ ነው። የሕይወት ሕግ የእምነት ሕግ ነው። እምነት ደግሞ በአጭሩ በአእምሮ ውስጥ ያለ ሐሳብ ነው ሊባል ይችላል። ስለ አንድ ነገር ስናስብ፣ ስናምን፣ አንድ የሆነ ስሜት ሲሰማን አእምሯችን፣ ሰውነታችን ለሁኔታው ተመሳሳይ ምላሽ ይሰጣል። ሁሉም ሰው ጤናን፣ ደስታን፣ ሰላምን፣ ደህንነትን ይመኛል። ይሁንና ስንቶቻችን ነን እነዚህን ምኞታችንን እውን የምናደርገው? በቅርቡ አንድ የዩኒቨርሲቲ ፕሮፌሰር ወደ እኔ መጥቶ የአሁኑን አስተሳሰቤን ቀይሬ ስሜታዊና ተናዳጅ የሆነው ባህሪዬን ባስወግድ የልብ ህመሜ እንደሚሻለኝ አውቃለሁ። ችግሩ ይህንን ለማድረግ የሚረዳ አንድም የማውቀው ቴክኒክ የለም። አእምሮዬ በተለያዩ ነገሮች ተተብትቧል፣ ስሜት ርቆኛል፣ ተስፋ የመቁረጥ ስሜት ይሰማኛል ብሎኝ ነበረ። ይህ ፕሮፌሰር የተሟላ ጤንነትን ይሻል። የሚፈልገው አእምሮ እንዴት እንደሚሰራ ማወቅ ብቻ ነው። ምክንያቱም ፍላጎቱን እውን ለማድረግ የሚረዳው ይህ ዘዴ ብቻ ነውና። ሁሉም ሰው ያለው አንድ አእምሮ ነው። ተአምር የመስራት ኃይል ያለው ድብቁ የአእምሮ ክፍል እኔና እናንተ ከመፈጠራችን በፊት አስቀድሞ የነበረ ነው። ታላላቅ የህይወት መመሪያዎች፣ ዘመን የማይሽራቸው እውነታዎች ይህች ዓለም ከተፈጠረችበት ጊዜ ጀምሮ የነበሩ ናቸው። ከነዚህ ሐሳቦች በመነሳት ነው ቀጥሎ ባሉ ምዕራፎች ውስጥ ይህንን ድንቅና ተአምራዊ ኃይል እንድትጠቀሙበት በተደጋጋሚ በአጽንኦት እማስገነዝባችሁ። ይህ ኃይል አካላዊ ሆነ አእምሯዊ ቁስል እንዲጠገን የሚረዳ፣ በፍርሃት የታጠረች አእምሮ ሐራ የሚያወጣ፣ እንዲሁም ከችግር፣ ከቸነፈር፣ ከውድቀት፣ ተስፋ ከመቁረጥ የሚያላቅቅ ነው። ከእናንተ የሚጠበቀው በአእምሯችሁ እንዲቀረጽ እንዲዳብር ከምትሹት መልካም ነገር ጋር በአእምሯችሁ ሆነ በመንፈስ አንድ መሆን ነው። ይህ የድብቁ አእምሮ ኃይልም ተገቢው ምላሽ ለመስጠት ይንቀሳቀሳል። ይህ ድርጊት አሁኑኑ በመጀመር በሕይወታችሁ ድንቅ ተአምር ሲፈጸም ተመልከቱ። መልካም ነገር እስክታገኙም ጥረታችሁን ቀጥሉ። ምዕራፍ 1፣ በውስጣችሁ የሚገኝ ኃይል ማከማቻ ስፍራ። ቅድም እንደተነጋገርነው በውስጣችን ተከማችቶ የሚገኝ መጠኑ እጅግ የበዛ ኃይል አለ። ይህ ኃይል ለማግኘትና ጥቅም ላይ ለማዋል ማድረግ የሚገባን የአእምሯችንን አይኖች ገልጠን በውስጣችን ያለውን ይህንን ኃይል የሚገኝበትን ስፍራ በደንብ ማየት ነው። ይህ ቦታ ሕይወት በደስታ፣ በሰላም፣ በጤና፣ በክብር እንድንኖር የሚያስችሉንን ነገሮችን የምናገኝበት የኃይል ማከማቻ ስፍራ ነው። ብዙ ሰዎች በውስጣቸው ያለውን ይህንን የጥበብ የፍቅር ምንጭ የሆነውን ኃይል ማከማቻ መጋዘን ስለማይረዱት ካላቸው እምቅ ችሎታ ጋር ሆድና ጀርባ ሆነው ይኖራሉ። መግነጢሳዊ ኃይል ያለው ቁራጭ ብረት ከራሱ ክብደት 12 እጥፍ የሚበልጥ ብረት ነክ ነገሮችን ማንሳት ይችላል። ይህንን ባህሪውን ካጣ ግን የዶሮ ላባ እንኳን ለማንሳት አቅም አይኖረውም። በተመሳሳይ መልኩ ሁለት አይነት ሰዎች አሉ። መግነጢሳዊ ኃይል ያላቸው በእምነት የተሞሉና በራሳቸው የሚተማመኑ ናቸው። ወደዚህ ምድር የመጡት ለማሸነፍ እንደሆነ ያምናሉ። ሌሎች እጅግ በጣም አያሌ ቁጥር ያላቸው ደግሞ ይህን መግነጢሳዊ ባህሪ የላቸውም። እነዚህ በፍርሃት በጥርጣሬ የተከበቡ ናቸው። እድል በራቸውን ሲቆረቁር ባይሳካልኝስ፣ ገንዘቤን ባጣስ፣ ሰዎች ምን ይሉኛል፣ መቼም ይስቁብኛል በማለት ይጠራጠራሉ። እነዚህ ሰዎች በሕይወታቸው ብዙ ርቀት አይጓዙም። የወደፊት የመጓዝ ፍርሃታቸው ባሉበት ቦታ ተወስነው እንዲቀሩ ያደርጋቸዋል። እናንተስ የመልካም ሕይወት ቁልፍ የሆኑ ሚስጥሮች አግኝታችሁ ጥቅም ላይ ስታውሏቸው መግነጢሳዊ ኃይል የተላበሰ ሰው ትሆናላችሁ። የመልካም ሕይወት ቁልፍ ሚስጥሮች። አንድ ሰው የመልካም ሕይወት ቁልፍ ሚስጥሮች ምንድነው ብሎ ቢጠይቃችሁ ምን ብላችሁ ትመልሳላችሁ? የአቶሚክ ኃይል፣ ከአንዱ ፕላኔት ወደ ሌላው ፕላኔት የሚደረግ ጉዞ። ሁለቱም ግን መልስ አይደሉም። ታዲያ ምንድነው? የት ይገኛል? እንዴትስ ተረድተን ተግባር ላይ ልናውለው እንችላለን? መልሱ ቀላል ነው። ይህ ሚስጥር በድብቁ አእምሮ ክፍል የሚገኝ ድንቅ ተአምር የመስራት አቅም ያለው ኃይል ነው። ይህ ቦታ ሰዎች ለፍለጋ መጨረሻ የሚሰማሩበት ስፍራ ነው። በዚህም የተነሳ የሚያገኙት ጥቂቶች ናቸው። የድብቁ አእምሮ ክፍል ድንቅ ኃይል። ድብቁ አእምሮ ክፍል የተከማቸ ድብቅ ኃይል አንድ ጊዜ አግኝተን ማውጣት ካወቅንበት ለሕይወታችን ልምላሜ የሚበጅ የበለጠ ጤና፣ ተድላ፣ ደስታ፣ ሰላም ማግኘት እንችላለን። ይህንን ኃይል ከውጭ የምናገኘው ሳይሆን በውስጣችን ተከማችቶ የሚገኝ ነገር ግን እንዴት ቆፍረን ማውጣት መጠቀም እንደምንችል በተገቢ ሁኔታ ማወቅ ይኖርብናል። በዚህ መጽሐፍ ውስጥ የተዘረዘሩ ቴክኒኮች፣ ዝርዝር ሂደቶች በሚገባ ተከተሏቸው። የምትፈልጉትን እውቀትና ግንዛቤ በቀላሉ ለመጨበጥ አያዳግታችሁም። በአዲስ የብርሃን ጮራ ተነሳስታችሁ ህልማችሁን እውን ለማድረግ የሚያስችላችሁን ኃይል ማመንጨት ትችላላችሁ። ሕይወታችሁ ካሁን ቀደም ከነበረው የበለጠ የበለጸገ፣ የዳበረ፣ ታላቅና ደስታ የሞላበት ለማድረግ አሁኑኑ ወስኑ። እንድትጠቀሙበትም እንድታሳድጉት ትርጉም ያለው ነገር እንድታደርጉበት እናንተን እየጠበቀ ነው። ይህ እምቅ ሀብት ከአሁን ሰዓት ጀምሮ እየተረዳችሁት ከመጣችሁ ነባራዊ ዓለም ቅርጽ እየያዘ መምጣት ይጀምራል። ብሩህና ችግሮችን በቀላሉ የሚቀበል አእምሮ ካላችሁ በድብቁ አእምሮ ክፍል ውስጥ የሚገኝ መጠኑ የበዛ ብልሃት በማንኛውም ጊዜና ቦታ ማወቅ የምትሹትን ነገር ይገልጽላቸዋል። አዳዲስ ሀሳቦችን የመቀበል አቅም ይኖራቸዋል። አዳዲስ ፈጠራዎችን ለማከናወን ትችላላችሁ። አዳዲስ እውቀቶች እንድትገበዩ በር ይከፍትላቸዋል። ይህ ድብቁ የአእምሮ ክፍል አምቆ የያዘው ድንቅ ብልሃት ወይንም ጥበብ በመጠቀም የልብ ጓደኛ ልታበጁ አሊያም ጥሩ የንግድ ሽርክና ልታፈሩ ትችላላችሁ። ለድርጅታችሁ የሚያስፈልግ ገንዘብ እንዴት ማግኘት እንደምትችሉ በማመላከት ያሰባችሁትን እንድትፈጽሙ ሊረዳችሁ ይችላል። ይህ በውስጣችሁ ያለው የፍቅር፣ የውበት፣ የስሜት፣ የሐሳብ ዓለም ፈልጎ ማግኘት የእናንተ ድርሻ ነው። ምንም እንኳን በአይን የማይታይና የማይዳሰስ ቢሆኑም ጉልበቱ ግን ከፍተኛ ነው። በዚህም የአእምሮ ክፍል ለእያንዳንዱ ችግር መፍትሄ፣ ለእያንዳንዱ ውጤት ምክንያቱም ታገኛላችሁ። ይህ እምቅ ኃይል አንድ ጊዜ ቆፍሮ ማውጣትና መጠቀም ካወቃችሁ ወደፊት በልበ ሙሉነት በደስታ በሕይወት ጎዳና ላይ ለመጓዝ የሚያስፈልጋችሁን ኃይል፣ ጥበብ ጨበጣችሁ ማለት ነው። ድንቅ ኃይል ብዙ ሰዎች የተተበተቡበትን የችግር ድር በጣጥሶ እንደገና ጠንካራ፣ ጠቃሚ፣ ሙሉ ሰው እንዲሆኑ ሲያደርጋቸው ተመልክቻለሁ። እነዚህ ሰዎች በደስታ፣ በጤና፣ በሰላም ወደ ተሞላ ሕይወት በነፃነት እንዲጓዙ ረድቷቸዋል። ይህ ድንቅ ኃይል ለተጨነቀ አእምሮ ፈውስን የሚሰጥ፣ የተሰበረ ልብን የሚጠግን፣ በአጠቃላይ የተከረቸመውን የአእምሮ እስር ቤት በር ሰብሮ ነፃ ወጥተን በኩራት እንድንራመድ የሚረዳን ኃይል ነው። የሥራ መመሪያ አስፈላጊነት። በማንኛውም የሙያ መስክ የሚገኝ ስራ ሁሌም የመጀመሪያ ደረጃ አለው። ይኸውም ዓለም አቀፋዊ ተቀባይነት ያለው አሰራርን መፈለግና ለይቶ ማወቅ ነው። በተመሳሳይ ሁኔታ የድብቁ አእምሯችሁ ክፍልም ከመጠቀምና በቅልጥፍና ከማንቀሳቀሳችሁ አስቀድማችሁ መመሪያዎቹን መረዳት ይኖርባችኋል። ይህንን አንድ ጊዜ ካሳካችሁ የምታገኙት ውጤት አስቀድማችሁ መገመት፣ ይህንን ኃይል ልታከናውኗቸው ያቀዳችሁት እቅዶችን ለማከናወን ልትጠቀሙበት ትችላላችሁ። ለረጅም ዓመታት የቅመማ ባለሙያ ወይንም ኬሚስት ነበርኩ። ስልጠና በምወስድበት የመጀመሪያዎቹ አካባቢ ከተማርኳቸው ነገሮች አንዱ የኦክስጂን አንድ አተምና የሃይድሮጅን ሁለት አተሞችን በማቀላቀል ውሃ መፍጠር እንደሚቻል ነው። ውሃ የሚፈጠረው አልፎ አልፎ ወይም ብዙ ጊዜ አይደለም፣ ሁሌም ነው። እንዲሁ አንድ የኦክስጅን አተምና አንድ የካርቦን አተም እንዲዋሃድ ብናደርግ ካርቦን ሞኖክሳይድ የተባለ መርዛማ ጋዝ እንደሚፈጠር ተምሬያለሁ። ይሁንና እነዚህ ውህድ ላይ አንድ የኦክስጅን አተም ብንጨምርበት ካርቦን ዳይኦክሳይድ የተባለ በእንስሳት ላይ ጉዳት የሚያደርስ ነገር ግን ለአትክልት ጠቃሚ የሆነ ውህድን እናገኛለን። እነዚህ ነገሮች ዓለም አቀፋዊ እውነታ ያላቸው፣ በየትኛውም ቦታ የማይቀየሩ ናቸው። መመሪያዎች ብለን እንጠራቸዋለን። የኬሚስትሪ፣ የፊዚክስ እና የሂሳብ መመሪያዎች ከድብቁ አእምሮ ክፍል መመሪያዎች የተለያዩ አይደሉም። የኬሚካል ሆነ የፊዚካል ኃይሎች ለመጠቀም እነዚህን ሙያዊ መመሪያዎች ማጥናት ይኖርብናል። በተመሳሳይ ሁኔታ የድብቁ አእምሯችን ኃይልም ለመጠቀም ከፈለግን መመሪያዎችን ማወቅ ግድ ነው። ለአብነት ውሃ የራሱ ደረጃ ወይንም ልክ ይፈልጋል የሚለው መመሪያ እንውሰድ። ይህ መመሪያ በየትኛውም ስፍራ ተቀባይነት ያለው መመሪያ ነው። በማንኛውም ወቅት የውሃ ጸባይ ለሚያሳዩ በየትኛውም የዓለማችን ክፍል ለሚገኙ ፈሳሾች በሙሉ ያገለግላል። ጥንታዊ ግብፃውያን ይህንን መመሪያ ግዙፍ የሆኑ ፒራሚዶችን ሲያንጹ ወለሉን የተስተካከለና ለጥ ያለ እንዲሆን ለማድረግ ተጠቅመውበታል። ዛሬም መሐንዲሶች ከመስኖ ስርዓት አንስቶ እስከ የኤሌክትሪክ ኃይል ማመንጫ ጣቢያ ድረስ ያሉ ግዙፍ ግንባታዎችን ሲያቅዱ ይጠቀሙበታል። ማንኛውም ቁስ አካል ሙቀት ሲያገኝ ይዘረጋጋል የሚለው መመሪያ እንመልከት። ይህ መመሪያ በየትኛውም ስፍራ፣ በማንኛውም ቦታ፣ በማንኛውም ሰዓት፣ በማንኛውም ሁኔታ እውነት ነው። ለምሳሌ አንድ ቁራጭ ብረት ወስደን ቻይና፣ እንግሊዝ፣ ህንድ ውስጥ ብናሞቀው መዘርጋቱ የማይቀር ነው። በመሆኑም ይህ ከላይ የተመለከትነው ማንኛውም ቁስ አካል ሙቀት ሲያገኝ ይዘረጋጋል የሚለው መመሪያ ዓለም አቀፋዊ ተቀባይነት ያለው እውነት ነው። በተመሳሳይ ሁኔታ በድብቁ አእምሮ ውስጥ የሚቀረጸው ማንኛውም ሐሳብ ነባራዊ ዓለም ውስጥ በሁኔታ፣ በልምድ፣ በገጠመኝ መገለጹ እንዲሁ ዓለም አቀፍ እውነታ ነው። ምኞታችን ምላሽ የሚያገኘው የድብቁ አእምሮ ክፍል የራሱ መመሪያ ያለው በመሆኑ ነው። መመሪያ ስል የአንድ ነገር አሰራር ማለቴ ነው። ለምሳሌ የኤሌክትሪክ ዋነኛ መርህ የኤሌክትሪክ ኃይል ከፍተኛ ኃይል ካለበት ዝቅተኛ ኃይል ወዳለበት ቦታ ይፈሳል የሚል ነው። መብራት ስናበራም ሆነ በኤሌክትሪክ በሚሰራ የምግብ ማብሰያ ስንጠቀም መርህን ተከትለን እንሰራለን እንጂ መርህን አንጥስም። መመሪያን በመከተልና ከተፈጥሮ ጋርም በመተባበር ለሰው ልጅ በርካታ ጥቅም የሚሰጡ ድንቅ ፈጠራዎችን ልናከናውን እንችላለን። ድብቁ የአእምሮ ክፍል መመሪያ ያለው ሲሆን በእምነት ሕግ መሰረት ስራውን ያከናውናል። እናንተም እምነት ምን እንደሆነ፣ ለምንና እንዴት እንደሚሰራ ማወቅ ይኖርባችኋል። መጽሐፍ ቅዱስ በቀላልና ግልጽ ለዛ ባለው ቋንቋ እንደሚከተለው ገልጾታል። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። የማርቆስ ወንጌል 11 ቁጥር 23። አዎን፣ የአእምሮ ሕግ የእምነት ሕግ ነው። ይህ ማለት በአእምሮ አሰራር ማመን በራሱ እምነትን ማመን ነው። የአእምሮ እምነት ደግሞ የአእምሮ ሐሳብ ነው፣ ሌላ ምንም አይደለም። እያንዳንዳችን ተሞክሮ፣ ገጠመኞች፣ የተለያዩ ሁኔታዎችና ድርጊቶች በጠቅላላ በድብቁ አእምሮ ክፍል ለምናስበው ነገር የሚሰጡን ምላሾች ናቸው። አንድ ውጤት የሚመጣው በምናምንበት ነገር ሳይሆን በአእምሮ ውስጥ ባለው እምነት መሆኑን ልብ በሉ። በመሆኑም ችሎታዎቻችሁን የሚገድቡ የተሳሳቱ አስተያየቶች፣ ባዕድ አምልኮች፣ ፍርሃት፣ ጥርጣሬን ወዘተ አስወግዱ። ይልቁንም ዘመን በማይሽራቸው ዘላለማዊ በሆኑ የሕይወት እውነታዎች እመኑ። ይህን ስታደርጉ ወዳሰባችሁት አቅጣጫ መጓዝ ትችላላችሁ ማለት ነው። ይህን መጽሐፍ በጥንቃቄ አንብባችሁ በዝርዝር የተቀመጡ የድብቁ አእምሮ ክፍል መመሪያዎችን በታማኝነት ተግባር ላይ ካዋላችሁ ለራሳችሁ ሆነ ለሌሎች ሳይንሳዊ በሆነ መንገድ ነገሮችን የመተግበር ችሎታ ትጎናጸፋላችሁ። አዎን፣ ሐሳብ ወይንም አስተሳሰባችሁ ድርጊት ሲሆን ድብቁ አእምሮ ክፍል የሚሰጠው ከአስተሳሰባችሁ ጋር የተዛመደ መልስ ደግሞ ምላሽ ነው። ስለሆነም አእምሯችሁን በአንድነት፣ ጤና፣ ሰላም፣ ፈቃደኝነት፣ ደስታ በሚሉ መልካም ሐሳቦች ብትሞሉ በሕይወታችሁ ድንቅና ተአምር ይከሰታል። የአእምሮ ሁለትነት። የሰው ልጅ አእምሮ አንድ ቢሆንም ቅሉ ሁለት የተለያዩ ባህሪያትና ተግባራት ያላቸው ክፍሎች አሉት። ከፊት ያለውና ሁለቱን ክፍሎች የሚለየው ክፍል በአእምሮ ተማሪዎች ዘንድ በደንብ ይታወቃል። እነዚህ ሁለት የተለያዩ ክፍሎች የየራሳቸው የሆነ የተለያየ ድርሻና ኃይል አላቸው። እነዚህ ሁለት ክፍሎች አንዱ ከሌላው ለመለየት የተለያዩ ስያሜዎች ተሰጥቷቸዋል። ነባራዊና ስሜታዊው፣ ንቁና ድብቁ፣ ያንቀላፋውና የነቃው፣ የላይኛውና የስረኛው፣ የሚታዘዘውና የማይታዘዘው፣ ሴቴና ወንዴ ወዘተ በሚል ይጠራሉ። ሁሉም ስያሜዎች የሁለቱን ክፍሎች የተለያየ ተግባራት የሚያመላክቱ ናቸው። በዚህ መጽሐፍ ውስጥ የአእምሯችንን ሁለትነት ባህሪያት ለማሳየት ከመጀመሪያ እስከ መጨረሻው ድረስ ንቁና ድብቁ የሚሉ ቃላትን ተጠቅሜያለሁ። ዋናው ነገር የአእምሮ ሁለትነት ባህሪን መገንዘብ ነው። ንቁና ድብቁ የአእምሮ ክፍሎች። የአእምሯችን ሁለት የተለያዩ ተግባራትን ለመረዳት ይህንን የአካል ክፍል ልክ እንደ እርሻ ስፍራ መመልከት ጠቃሚ መንገድ ነው። እናንተ ደግሞ ገበሬ ናችሁ ብለን እናስብ። በድብቁ አእምሮ ክፍል ላይ ቀኑን በሙሉ የሐሳብ ዘሮችን ስትዘሩ ትውላላችሁ። እንደውም ብዙውን ጊዜ ይህንን ማድረጋችሁን ልብ አትሉም። በመጨረሻም በድብቁ አእምሯችሁ ላይ የዘራችኋቸው ዘሮችና በአካላችሁ ላይ የሚከሰቱ ለውጦችን ከአካባቢያችሁ ታጭዳላችሁ። ድብቁ የአእምሯችን ክፍል ጥሩም ይሁን መጥፎ የሰጠነውን ዘር የሚያበቅል ለም መሬት ነው ብለን እናስብ። እሾህ ዘርተን ወይን ልናበቅል እንችላለን እንዴ? ማንኛውም ሐሳብ ምክንያት ወይም ስበብ ሲሆን ይህንን ተከትሎ የሚፈጠረው ሁኔታ ደግሞ ውጤት ነው። ይህ ሁኔታ የምናስበው ነገር ላይ ቁጥጥር ማድረግ እንደሚገባን የሚያስገነዝበን ነው። ይህንን በማድረጋችን የምናልማቸው መልካም ነገሮችን ማግኘት እንችላለን። አሁን በድብቁ አእምሯችሁ ለም መሬት ላይ የሰላም፣ የደስታ፣ የቅንነት፣ የብልጽግና ሐሳቦችን ዝሩ። ለጥቂት ደቂቃዎች በጸጥታ፣ በተረጋጋ፣ በጠንካራ እምነት ላይ በተመሰረተ ሁኔታ እነዚህን ሐሳቦች አስቧቸው። በንቁና ማገናዘብ በሚችለው የአእምሯችሁ ክፍልም ሙሉ ለሙሉ ተቀበሏቸው። በመጨረሻም ውጤቱ ያማረ ይሆናል። ድንቅ የሆነ ምርትም ትሰበስባላችሁ። አእምሯችሁ በትክክል ሲያስብና እውነታውን ስትገነዘቡ በድብቁ የአእምሯችሁ ክፍል የተከማቹ ሐሳቦች ገንቢና ሰላምን የሚያጎናጽፉ ሲሆኑ የድብቁ አእምሯችሁ ክፍል ተአምር መስራት የሚችል ኃይል ምላሽ መስጠት ይጀምራል። የምትፈልጓቸው ነገሮችም እንድታገኙ ይረዳችኋል። የአስተሳሰብ ሂደታችሁን አንዴ መቆጣጠር ከጀመራችሁ ድብቁ የአእምሯችሁ ኃይልም ማንኛውም አስቸጋሪ ሁኔታን ለመፍታት ልትጠቀሙበት ትችላላችሁ። እስኪ ለአፍታ አካባቢያችሁን ቃኙ።
የትም ኑሩ የት፣ እንዲሁም የትኛውም ህብረተሰብ አካል ሁኑ፣ በአቅራቢያችሁ የሚኖሩ ሰዎች ትኩረታቸውን ለውጭ ዓለም ሲችሩ ታስተውላላችሁ። የተሻለ ግንዛቤና እውቀት ያላቸው ሰዎች ግን በውስጣቸው ላለው ዓለም የበለጠ ትኩረት ሲሰጡ ታያላችሁ። ልክ እናንተ ከጥቂት ጊዜ በኋላ እንደምታደርጉት ሁሉ። እነዚህም ሰዎች በውስጣቸው ያለው ዓለም ውጭውን ዓለም እንደሚፈጥር ትገነዘባላችሁ። ሐሳቦቻችሁ፣ ስሜቶቻችሁ፣ የምታልሟቸው ነገሮች፣ ተሞክሮዎቻችሁ የሚያደራጁና የሚያስተባብሩ መመሪያዎች ናቸው። በውስጣችሁ ያለው ዓለም ብቸኛው ፈጣሪ ኃይል ነው። በውጭው ዓለም የምታገኙት ማንኛውም ነገር በማወቅ ሆነ ባለማወቅ በእናንተ አእምሮ የፈጠራችሁት ነው። የሁለቱ አእምሮ ክፍሎች አሰራር ምን እንደሚመስል አንድ ጊዜ እውነታውን ስትገነዘቡ በሕይወታችሁ ላይ ከፍተኛ ለውጥን ማምጣት ትችላላችሁ። በውጭው ዓለም ያሉ የተለያዩ እውነታዎችን ለመቀየር ከፈለጋችሁ ምክንያቱን መቀየር ይኖርባችኋል። ብዙ ሰዎች ሁኔታዎችና ገጠመኞችን ለመቀየር ሲያስቡ በእነዚህ ገጠመኞች ሁኔታዎች ላይ ትኩረት አድርገው ይንቀሳቀሳሉ። ይህ ግን ጊዜና ጉልበትን ማባከን ነው። ብዙ ሰዎች እነዚህን ሁኔታዎችና ገጠመኞችን ለመከሰታቸው ምክንያት እንዳላቸው አይረዱም። በመሆኑም በሕይወታቸው ያጋጠማቸውን ችግር ለማቃለል መፍትሄ የችግሩን መንስኤ መለየትና ማስወገድ ነው። ይህ መፍትሄ ወይንም ምክንያት ንቁ የአእምሯችሁ ክፍል የሚጠቀምበት መንገድና በውስጡ እንዲስተናገድ የተፈቀደለት ሐሳቦች፣ ምስሎች ናቸው። ምክንያቱ ወይንም ደግሞ መንስኤውን ከቀየራችሁ ውጤቱን ትቀይራላችሁ። በጣም ቀላል ነው። ሁላችንም ብዙ ልንጠቀምበት የምንችል የሐሳብ ክምችት አለን። ድብቁ የአእምሯችን ክፍል በንቁ የአእምሯችን ክፍል ሐሳቦች በቀላሉ ተጽዕኖ ይደርስበታል። እነዚህ ሐሳቦች ደግሞ የድብቁ የአእምሯችን ክፍል ብልሃት፣ ጥበብ፣ ኃይል የሚፈስበት ጅራትን ይመሰርታሉ። ይህ ጅራት በመልካም አቅጣጫ እንዲፈስ አድርገን አቀናነው እነዚህን መልካም ነገሮች የበለጠ ጥቅም ላይ ልናውላቸው እንችላለን። በዚህ መጽሐፍ በእያንዳንዱ ምዕራፍ ውስጥ የአእምሮ ሕግጋትን እንዴት ተግባራዊ ማድረግ እንደሚቻል የሚያስረዱ ግልጽና ተጨባጭ የሆኑ ማብራሪያዎች ተቀምጠዋል። እነዚህን ቴክኒኮች እንዴት እንደምንጠቀም ካወቅን ከድህነት ይልቅ ሀብትን፣ ከአምልኮና ከድንቁርና ይልቅ ጥበብን፣ ከውጪ ግጭት ይልቅ ሰላምን፣ ከውድቀት ይልቅ ስኬትን፣ ከሐዘን ይልቅ ደስታን፣ ከጨለማ ይልቅ ብርሃንን፣ ከመነጣጠል ይልቅ አንድነትን፣ ከፍርሃትና ከጥርጣሬ ይልቅ በራስ መተማመንን እንጎናጸፋለን። ታዲያ ከእነዚህ ነገሮች የበለጠ ምን የሚያስደስት ነገር ይኖራል? ብዙዎች ሊቃውንት፣ ጸሐፊያን፣ ከያንያን፣ ገጣሚያን፣ ስመጥር የሙዚቃ ባለሙያዎች ሁለቱን የአእምሮ ክፍሎች ማለትም ማገናዘብ የሚችለው ንቁና ማገናዘብ የማይችለው ድብቁ የአእምሮ ክፍሎችን አሰራር በተመለከተ ጥልቅ እውቀት አላቸው። ውጥናቸውን ከዳር ለማድረስ ሕዝባቸውን ለማስደሰትም የቻሉት በዚህ ምክንያት ነው። በሁለቱ የአእምሮ ክፍሎች መካከል ያለው የአሰራር ልዩነት። ንቁ የአእምሮአችን ክፍል በመርከብ መሪ ልንመስለው እንችላለን። አንድ የመርከብ መሪ መርከቧ የሞተር ክፍል ውስጥ ለሚገኙ ሰራተኞች ትዕዛዝን በመስጠት መርከቧን ይመራል። ሰራተኞቹም የመርከቧን የተለያዩ መሳሪያዎች፣ ማሞቂያዎች፣ የተለያዩ መለኪያዎች ወዘተ ይቆጣጠራሉ። እነዚህ ሰራተኞች ምንም እንኳን ወዴት አቅጣጫ እየተጓዙ እንደሆነ ባይረዱም የመሪውን ትዕዛዝ ይቀበላሉ። ተቀብለውም ተግባር ላይ ያውላሉ። ምናልባት የተሳሳተ ትዕዛዝ ቢሰጥ እንኳን መርከቧን ከባህር ውስጥ ከቋጥኝ ጋር ልትላተም ትችላለች። ይሁንና በሞተር ክፍሉ ውስጥ ያሉ ሌሎች ሰራተኞች ማድረግ የሚችሉት በኃላፊነት ቦታ ላይ የተቀመጠውን የዚህን ሰው ትዕዛዝ መቀበል ብቻ ነው። ይህ መመሪያቸውን የሚያደርገውን የሚያውቅ ነው። እሱ ትዕዛዙን መፈጸም እንጂ መከራከር አይችልም። አንድ የመርከብ መሪ የመርከቧን አጠቃላይ እንቅስቃሴ የሚቆጣጠር እሱ ሲሆን፣ የተቀሩት ሰራተኞች ትዕዛዙን ያለምንም ማቅማማት ይፈጽማሉ። በተመሳሳይ ሁኔታ ንቁ የአእምሯችን ክፍል የእኛን አጠቃላይ ሰውነትና አካባቢያችንን ይቆጣጠራል። ድብቁ አእምሯችን ንቁ አእምሯችን ክፍል በሚያምንበትና እውነት ነው ብሎ በሚቀበለው መሰረት የሚሰጡ ትዕዛዛትን ይቀበላል። ለምን ብሎ አይጠይቅም። ለምሳሌ አንድ የምትፈልገውን ነገር ልገዛው አልችልም በማለት ለራሳችሁ በተደጋጋሚ የምትናገሩ ከሆነ ድብቁ አእምሯችሁ ክፍል የምትፈልጉትን ያደርጋል። በቃላችሁ መሰረት ይዛችኋል። የምትፈልጉትን ነገር ለመግዛት አቅም እንደሌላችሁ አድርጎ ይረዳል። ይህንን መኪና ወይንም ያንን ቤት መግዛት አልችልም፣ እረፍት ወስጄ ወደሆነ ቦታ መዝናናት አልችልም በማለት ደጋግማችሁ ለራሳችሁ የምትናገሩ ከሆነ ድብቁ የአእምሯችሁ ክፍል ትዕዛዛችሁን በሚገባ እንደሚቀበል ላረጋግጥላችሁ እወዳለሁ። እነዚህ ነገሮች በሕይወታችሁ ሙሉ አይሳካላችሁም። እናንተ ግን ያልተሳካላችሁ በተለያዩ ችግሮች ምክንያት በተፈጠሩ እክሎች እንደሆነ አድርጋችሁ ትቀበላላችሁ። እነዚህ ሁኔታዎች በራሳችሁ ከልካይ የሆኑ አሉታዊ ሐሳቦች እንደተፈጠሩ አትገነዘቡም። ነገሩ የተፈጠረው ባለፈው ዓመት የገና ዋዜማ ነበር። አንዲት ኒና የተባለች ወጣት በደቡብ ካሊፎርኒያ ዩኒቨርሲቲ ተማሪ አንድ ውድ የሆኑ ዕቃዎች የሚሸጡበት የገበያ ማዕከል አጠገብ ታልፋለች። አእምሯ በደስታና በተስፋ ተሞልቷል። ወጣቷ በዓሉን ኒውዮርክ ቡፋሎ ውስጥ ከሚገኙ ቤተሰቦቿ ጋር በደስታ ለማሳለፍ ጓጉታለች። አይኖቿ በአንድ ሱቅ ውስጥ በተሰቀለ አንድ ውድ ከንጹህ ቆዳ የተሰራ በጀርባ የሚነገት ቦርሳ ላይ ያርፋል። ጠጋ ብላ በአድናቆት አስተዋለች። ወዲያው እላዩ ላይ የተለጠፈበትን ዋጋ የሚገልጽ ወረቀት ስትመለከት በተስፋ መቁረጥ ኃይል ተነፈሰች። እንዲህ አይነት ውድ የሆነ ቦርሳ መቼም ቢሆን መግዛት አልችልም ብላ ልትናገር ካለች በኋላ አንድ ነገር አስተዋለች። ልትናገር ያሰበችውን መልሳ ዋጠችው። ኒና በአንድ ወቅት ያዘጋጀው ሴሚናር ተከታትላ ነበር። አሉታዊ የሆኑ አረፍተ ነገር አይጨርሱ፣ ከዛ ይልቅ በተቃራኒው ይናገሩ፣ በሕይወቶ ድንቅ ነገር ያገኛሉ በማለት የተናገርኩትን አስታወሰች። አይኖቿን ቦርሳው ላይ ተክላ ያ ቦርሳ የኔ እንጂ የማንም አይደለም፣ የቀረበው ለሽያጭ ነው። እኔም በአእምሮዬ ተቀብየዋለሁ፣ ድብቁ አእምሮዬም እንደሚያገኘው ያምናል በማለት ለራሷ ተናገረች። ያን ቀን አመሻሽ ላይ ኒና ከእጮኛዋ ጋር የራት ግብዣ ነበራት። እጮኛዋ በሚያምር ወረቀት የተጠቀለለ ስጦታ ይዞላት መጣ። ኒና ትንፋሿን ዋጥ አርጋ በችኮላ ከፈተችው። ጠዋት ላይ የተመለከተችውንና የኔ እንጂ የማንም አይደለም ያለችው ቦርሳ ራሱ ነው። ኒና አእምሮዋን በተስፋና አገኘዋለሁ በሚል ሐሳብ ሞልታ ነበር። ኋላም ይህ ነገር ተአምር የመፈጸም አቅም ወዳለው ወደ ድብቁ አእምሮ ክፍል እንዲሸጋገር አደረገች። ከዕለታት አንድ ቀን ለኔ ቦርሳውን በተመለከተ በወቅቱ ፍጹም የምገዛበት ገንዘብ አልነበረኝም። ይሁንና አሁን ቦርሳው በእጄ ገብቷል፣ የኔ ሆኗል። ገንዘብ ሆነ ሌሎች ማንኛውም የምፈልጋቸውን ነገሮች የት ማግኘት እንደምችል ተምሬያለሁ። ይህ በውስጥ የሚገኘው ድንቅ ኃይል ክምችት ባለበት ስፍራ ነው በማለት ገልጻልኛለች።
የድብቁ አእምሮ ክፍል ድንቅ ምላሽ። ከጥቂት ወራት በፊት ከአንድ ትምህርታዊ ሴሚናር ከተከታተሉ ሩት የተባሉ ሴት አንድ ደብዳቤ ደረሰኝ። ደብዳቤው ቀጥሎ ያለውን መልእክት የያዘ ነው። ዕድሜዬ 70 ዓመት ነው። ብቻዬን ነው የምኖረው። የደረሱ ልጆች አሉኝ። የምተዳደረው በማገኛት አነስተኛ የጡረታ ገንዘብና የማህበራዊ ደህንነት እገዛ ነው። ብዙ ጊዜ ሕይወት ዋጋ ቢስ እንደሆነ አድርጌ አስባለሁ። ተስፋም እቆርጣለሁ። በአንድ ወቅት ግን የድብቁ አእምሯችንን ክፍል የሚገኘው ኃይል አስመልክተ ያቀረብከውን ገለጻ አስታወስኩ። በወቅቱ ሐሳቦችን በመደጋገም በእምነትና በጉጉት በመጠበቅ ወደ አእምሮ ክፍል እንዲተላለፍ ማድረግ እንደሚቻል አስተምረ ነበር። እናም እኔም ለመሞከር ወሰንኩ። በተደጋጋሚ ከልብ በመነጨ ስሜት ሰዎች ይፈልጉኛል፣ ሰዎች ያፈቅሩኛል፣ ደግና አፍቃሪ ሃይማኖተኛ የትዳር ጓደኛ አገኛለሁ፣ ሕይወትም የተሳካና የተሟላ ይሆናል በማለት ለራሴ መናገር ጀመርኩ። ይህንን ድርጊት በየቀኑ በብዛት በመደጋገም ለ2 ሳምንት ያክል አደረግኩ። አንድ ቀን ከአንድ የግል ፋርማሲ መሸጫ መደብር ከሚሰራ ጡረታ ከወጣ ፋርማሲስት ጋር ተዋወቅኩ። ግለሰቡ ደግና የሰውን ሐሳብ የሚረዳ ለሃይማኖቱ ቀና የሆነ ሰው ሆኖ አገኘው። ጸሎቴም ትክክለኛ ምላሽ ነበር። ከአንድ ሳምንት በኋላ የጋብቻ ጥያቄ አቀረበልኝና የጋብቻ ስነ ስርዓታችንን ፈጸምን። አሁን አውሮፓ ውስጥ የጫጉላ ሽርሽር ላይ ነን። በድብቁ አእምሮዬ ክፍል ውስጥ የሚገኘው ድንቅ ኃይል ወይንም ጥበብ እንድንቀራረብ እንዳደረገኝ አምናለሁ። ሩት ይህ ጥበብ ወይም ኃይል በውስጣቸው እንዳለ ተረድተዋል። ጸሎታቸው ወይም ፍላጎታቸው እውነት እንደሆነም በልባቸው አምነዋል። ይህ የእርግጠኛ የመሆን ስሜት ወይንም እምነታቸው የፈጠረው አቅም ወዳለው ወደ ድብቁ አእምሮ ክፍላቸው ተሰራጭቷል። በመሆኑም ይህ የጥበብና በብልሃት የተሞላ የአእምሮ ክፍል በልዩ ኃይል ከአዲስ ባለቤታቸው ጋር እንዲቀራረቡ አድርጓቸዋል። እነዚህን ሁሌ አስታውሱ። እውነት የሆነ ነገር ሁሉ፣ ጭምነት ያለበት ነገር ሁሉ፣ ድንቅ የሆነ ነገር ሁሉ፣ ፍቅር ያለበት ነገር ሁሉ፣ መልካም ወሬ ያለበት ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ፊልጵስዩስ 4 ቁጥር 8። ታስታውሷቸው የሚገቡ ነጥቦች፣ አንደኛ፣ ተአምር ሊሰራ የሚችል ኃይል ክምችት ወይንም ሀብት ያለው በውስጣችን ነው። እናም የልባችን መሻት ለማሳካት ወደ ውስጣችሁ ተመልከቱ። ሁለት፣ በተለያዩ ዘመናት የኖሩ ታላላቅ የዓለማችን ሰዎች የነበራቸው ታላቅ ሚስጥር የድብቁ አእምሯቸውን ክፍል የሚገኝ ኃይል ማግኘትና አውጥቶ መጠቀም ነበር። እናንተም ይህን ማድረግ ትችላላችሁ። ሶስት፣ ድብቁ የአእምሮ ክፍል ለሁሉም ችግር መፍትሄ አለው። ለአብነት ከመተኛታችሁ አስቀድማችሁ ይህንን የአእምሮ ክፍል ነገ ጠዋት 12 ሰዓት መንቃት እፈልጋለሁ ብላችሁ ብትነግሩት በዚያ ሰዓት ይቀሰቅሳችኋል። አራት፣ ድብቁ አእምሯችሁ ክፍል በአጠቃላይ ማንነታችሁን የሚገነባ ከደዌም የሚፈውስ የአእምሮ ክፍል ነው። ሁልጊዜ ማታ ስትተኙ መልካም ጤንነትን እያሰባችሁ እየተመኛችሁ ተኙ። ድብቁ የአእምሮ ክፍል ታማኝ አገልጋይ ነው። ትዕዛዛችሁን በሚገባ ይፈጽማል። አምስት፣ ማንኛውም ሐሳብ ምክንያት ወይንም መንስኤ ሲሆን እሱን ተከትሎ የሚፈጠረው ደግሞ ውጤት ነው። ስድስት፣ መጽሐፍ ለመጻፍ ካሰባችሁ ጥሩ መጽሐፍ ለመጻፍ ሞክሩ። አንባቢዎች እርስ በእርስ እንዲነጋገሩ አድርጓቸው። ሐሳባችሁን በስሜትና በፍቅር ወደ ድብቁ አእምሯችሁ ክፍል አስተላልፉ። ይህ ክፍልም ተገቢው ምላሽ ይሰጣችኋል። ሰባት፣ እናንተ ልክ እንደ መርከብ መሪ ናችሁ። አንድ የመርከብ መሪ ለሌሎች የመርከብ ሰራተኞች ትክክለኛ ትዕዛዝ ካልሰጠ መርከቧ ላይ አደጋ ሊደርስ ይችላል። በተመሳሳይ ሁኔታ ለድብቁ አእምሮ ክፍልም ተገቢውን ትዕዛዝ ወይም ሐሳብ ወይንም ምስል ልንሰጥ ይገባል። 8. ይህን ነገር መስራት አልችልም፣ ይህን ነገር መግዛት አልችልም የሚሉ አባባሎችን በፍጹም አትጠቀሙ። ድብቁ አእምሯችሁ ክፍል የምትሉትን ይፈጽማልና በቃላችሁ መሰረትም ይይዛችኋል። የምትፈልጉትን ነገር ለማድረግ ገንዘብም ይሁን ችሎታ እንደሌላችሁ ይረዳል። ከዚህ ይልቅ ማንኛውም ነገር በድብቁ አእምሮዬ ክፍል ያለው ኃይል በመጠቀም ላከናውን እችላለሁ በማለት አዎንታዊ ነገር መናገር አለባችሁ። 9. የህይወት ህግ የእምነት ህግ ነው። እምነት ደግሞ በአእምሮ ውስጥ ያለ ሐሳብ ወይንም አስተሳሰብ ነው። የሚጎዷችሁንና ችግር ውስጥ የሚከቷችሁን ነገሮች አትመኑ። የሚፈውሷችሁ፣ ለስራ የሚያነሳሳችሁን፣ የሚያጠነክራችሁን፣ የሚያበለጽጋችሁን የድብቁ አእምሯችሁን ኃይል እመኑ። በእምነታችሁ መሰረት በሕይወታችሁ የምትሹት ነገር ይፈጸምላችኋል። 10. ሐሳባችሁን ስትለውጡ የወደፊት የሕይወታችሁ አቅጣጫም እንዲሁ ትለውጣላችሁ። ምዕራፍ 1 በዚሁ ተጠናቀቀ። ምዕራፍ 2 ይቀጥላል።